እኔ ሰውን እወዳለሁ። ማንም ሰው ቀርቦ እንዲርቀኝ አልፈልግም። ለሚቀርቡኝ ሰዎች
ታለቅሻለሽ። ዛሬም ልብሽን ሰበሩና ብቻሽን ሆነሽ ሞክሪው እስቲ።
First ሂጅራ ማለት የመጀመሪያው የእስልምና ስደት ወደ ኢትዮጵያ ነው። ነብዩ ሂዱ ያሉት ወደ ኢትዮጵያ ነው። ይሄ
ታለቅሻለሽ። ዛሬም ልብሽን ሰበሩና ብቻሽን ሆነሽ ሞክሪው እስቲ። ዓላማሽን ፈልገሽ አግኚው እስቲ። Passion ሽን ያዢው። ለሆነ ነገር ቆሚና ያን ነገር ለማሳካት ሞክሪ። Hey፣ ለትዳር አታቅጂ፣ boyfriend ለመጥበስ አታቅጂ፣ ለህይወት አቅጂ። የዛሬ 50 ዓመት ምን አይነት ህይወት እንዲኖርሽ ነው የምትፈልጊው? ያንን ዓላማ አስቀምጠሽ ለዛ ዓላማ ስትኖሪ ያን ዓላማ የሚደግፍ ሰው ይመጣል። ዓላማ ከሌለሽ ሁሉም በልብሽ ይጫወታል። ዓላማ ከሌለሽ ሁሉም ስሜትሽን እንዲረግጠዋል፣ ልብሽን ይሰብረዋል። በግልጽ ልንገርሽ፣ ዓላማ ከሌለሽ ትጠፊያለሽ። Boyfriend አይደለም የሚያስፈልግሽ፣ ገንዘብ አይደለም የሚያስፈልግሽ፣ ልጅ አይደለም የሚያስፈልግሽ፣ ዓላማ። ዓላማ ካለሽ ለዓላማ ስትኖሪ እመኚ ሰው ይፈልግሻል። ለዓላማው ኖሮ ያልተፈለገ ሰው እዚህ ዓለም ላይ የለም። ሰዎችን ግን ዓላማ ካረግሽ ትበያለሽ። ገንዘብን ዓላማ ካደረግሽ ትበያለሽ። ዓላማሽን ያዥ። ዓላማሽ ሁሉ
ሰሞኑን ሮሮ አበዛውባችሁ አይደል? እንዳትጎዱ እኮ ብዬ ነው፣ ከኔ ህይወት እንድትማሩ ብዬ። እኔ እኮ እግዚአብሔር ከውድቀቴ ስላነሳኝ እንጂ ጣሜ እስኪያልቅ ድረስ እንደ ሸንኮራ ታኝኬ የተጣልኩኝ ቆሻሻ ልጅ ነበርኩኝ። ቆሻሻ ልጅ ምርኩዜን ሰው ስላረኩኝ፣ የተደገፍኩት ሰው ስለነበር፣ ያመንኩት ሰው ስለነበር፣ የነገ ተስፋዬ ሰው ስለነበር አወዳደቄ አላማረም። ከልጅነት ጀምሮ ጠብቆ ያሳደገኝን እግዚአብሔርን ትቼ ሸምበቆ የሆነውን ሰው ተደገፍኩት። ተሰበረ። አወዳደቄም አላማረም፣ ተንሸራተትኩኝ። ላያዳግም ነበር የወደቅኩት፣ ግን ፈጣሪ ማንሳቱን ያውቅበታል፣ አነሳኝ። የትላንትና ቆሻሻ ልጅ ዛሬ በሰዎች ፊት ቆሜ ለመምከር ቻልኩኝ። ወዳጄ፣ አባባል አይደለም የምነግርህ፣ ትክክለኛ ህይወቴን ነው የምነግርህ። ሰውን ውደድ፣ ግን እንዳትንተራሰው፣ ምርኩዝ እንዳታደርገው። ሰሞኑን በቲክቶክና በዩቲዩብ ላይ የፍቅርና የትዳር ሐኪሞች በዝተዋል። ባልሽ እንደሚወድሽ ለማረጋገጥ አምስት መሰረታዊ ነገሮች፣ ሚስት እንደምትወድ ለማረጋገጥ ሶስት መሰረታዊ ነገሮች እያላችሁ ተዋደው ይኖሩ የነበሩ ባለትዳሮችን፣ ለረዥም ዓመት የቆዩ ፍቅረኛሞችን እርስ በእርስ እንዲተያዩና እንዲጠረጣጠሩ የሚያደርግ የጥንቆላዩን የፍልስፍናን ምክር እየመከራችሁን ያላችሁ ልጆች አላችሁ። ፍጹም የተሳሳታችሁ እንደሆነ ልነግራችሁ እወዳለሁ። ይልቁንም በህይወት ላይ፣ በህይወትሽ ላይ፣ በትዳር ላይ፣ በትዳርሽ ላይ፣ በፍቅራችሁ ላይ እግዚአብሔር ከቀደመ እነዚህ አምስትና ሶስት መሰረታዊ ነገሮች ፍቅራችሁንም ሆነ ትዳራችሁን ሊሸረሽሩትም ሆነ አደጋ ላይ ሊጥሉት አይችሉም። እግዚአብሔር ፍቅር ነው፣ መኝታውም ክቡር ነው፣ ፍሬውም ያማረ ነው። እርግጠኛ ነኝ ባለትዳሮችና ፍቅረኛሞች እንደዚህ አይነት ምክርን ምክር ነው ብላችሁ ተቀብላችሁ ተግባራዊ እንደማታደርጉት ተስፋ አደርጋለሁ። እኔ ሰውን እወዳለሁ። ማንም ሰው ቀርቦ እንዲርቀኝ አልፈልግም። ለሚቀርቡኝ ሰዎች የደስታቸው እንጂ የሐዘናቸው ምንጭ መሆን አልፈልግም። ወዳጅ ሞኝ ነው ይባላል አይደል? ወዳጅነትና የዋህነቴን እንደ ሞኝነት የምትቆጥሩብኝ ሰዎች ካላችሁ እንድትቆጥሩት ፈቅጄላችኋለሁ። ነገር ግን ማንም ሰው ሰላሜን እንዲወስድብኝ አልፈልግም። በሰላሜ አልደራደርም። ሰላሜን የሚያሳጣኝ ሰው ካለ እመቤቴ ቅድስት ድንግል ማርያምን አንድ ቀን ያንን ሰው ድጋሚ ማግኘት አልፈልግም። ከህይወቴ ላይ ፍቄ ነው የማስወጣው። ሰላማችሁን አትጡ። ሰላማችሁን የሚያሳጣችሁ ሰው ካለ በሽተኛ ነው የሚያደርጋችሁ። መንገድ ላይ እንኳን ብቻችሁን እያወራችሁ እንድትሄዱ ያደርጋችኋል። በመኝታችሁ እየመጣ የተስተካከለ እንቅልፍ እንኳን መተኛት አትችሉም። በስራ ቦታችሁ ያንን ሰው ተሸክማችሁት እንድትውሉ ያደርጋችኋል። ሰላማችሁን አትጡ። በሰላማችሁ አትደራደሩ። ሰላም እግዚአብሔር አይደል? እግዚአብሔርን ማጣት የሚፈልግ ሰው አለ? የለም አይደለ? ሰላማችሁን አትጡ። ሰላማችሁን የሚያሳጣችሁ ሰው ካለ ማርያምን ከህይወታችሁ ላይ ፍቃችሁ አስወጡት።
First ሂጅራ ማለት የመጀመሪያው የእስልምና ስደት ወደ ኢትዮጵያ ነው። ነብዩ ሂዱ ያሉት ወደ ኢትዮጵያ ነው። ይሄንን ማንም ሌላ ሀገር አልተባለም፣ የትም አልተሄደም። ኢትዮጵያ ነው የተመጣው። ክርስትናና እስልምና በጋራ በኩልነት እንዲኖሩ የተሰበከባት ሀገር ኢትዮጵያ ነች። ይሄን ያገኘ ትውልድ እድለኛ ሆኖ እንደ መኩራት በዚህ እንድንጣላ ይፈልጋል። ዓለም ላይ በሙሉ የጽሁፍ ቋንቋ በአፍሪካ ውስጥ የለም። ማን አለ? ኢትዮጵያ ውስጥ በራሳችን ፊደል እንደ መኩራት እንድንሸማቀቅ ይፈልጋሉ። ምን የሌለን ነገር አለ? ምንድን ነው የሌለን? መተሳሰብ ብቻ ነው የሌለን እንጂ በታሪክ የዳበርን በእውቀት የተሞላ ሀገር ነው ያለን። ይሄንን አጠንክሮ እንደመያዝ በጥቂት በትንንሽ በየሰፈሩ እንድንጣላ ይፈልጋሉ። እምቢ እንደ አባቶቻችን እንደ አድዋ ልጆች እምቢ ካልን አሁንም ትልቅ እንሆናለን።
አድዋ የእምቢተነት የነጻነት ምልክት ነው። ለዚህ ነው አድዋ ማለት ዛሬ እንደምንለው ብሔር ብሔረሰቦች ምናምን ምናምን ተባብለው አይደለም። እንደ ሰው አንድ ላይ እምቢ ብለው ሄደው በአንድነት ያገኙት ድል ነው። አድዋ ምን ማለት ነው? አ አንድነት፣ ድል፣ ዋጋ፣ የአንድነት ድል ዋጋ ነው አድዋ።
ጆሮ ያለው ይስማ።
እንዴ ኢትዮጵያዊ እናት ስትፈጠር አልቅሺ ተብላ ነው እንዴ የተረገመችው? ኢትዮጵያ ውስጥ ቅልጥ ያለ ረብሻ ቢነሳ አሜሪካ የግድ መጥቶ ወታደር ልኮ ይዞን ይወጣልኛል። ሌላው ግን መውጫ መሄጃ የለውም። ይሄው ነው አገሩ። እና በግጭት እኮ አየህ ነው በየክልሉ በየምኑ እስካሁን የሚሞቱት ምንም የማያውቁ የእዛች መሬት ላይ የሆነ ነገር ቆፍረው የሚበሉ ድሆች ናቸው። የደላው የፌስቡክ account፣ የትዊተር፣ የዩቱብ ምናምን ያለ አንዱ ምንም ሆኖ አያውቅም። እና አይበቃንም ወይ በእውነት እንደ ኬንያ እንደ ታንዛኒያ ትንሽ የሰላም ጊዜ ህዝብ አይገባውም ወይ?
ኢትዮጵያዊነት ለእኔ ሙሉነት ነው። በኢትዮጵያዊነት ውስጥ ጎደሎነት የለም። እኔ ኢትዮጵያን ስወዳት ከነ ብሔር ብሔረሰቦቿ ነው። እውነት ለመናገር ነጥዬ የምወደው ብሔር የለም፣ ነጥዬም የምጠላው ብሔር የለም። የብሔር ብሔረሰቦቿን የእያንዳንዳቸውን ወግና ባህልም አከብራለሁ። የኢትዮጵያን ጠላቶች እቃወማለሁ። የኢትዮጵያን ወዳጆች ደግሞ እደግፋለሁ። እጅግ በጣም አብዝቼ የምወዳት ኢትዮጵያዬ እጅግ በጣም አብዝተው በሚጠሏት እጅ ላይ አርፋ ተዘልፋና ተዘርፋ እንዲሁም የጠላቶቿ መሳቂያ የወዳጆቿ ደግሞ መሳቀቂያ ሆና ማየት ግን በፍጹም አልፈልግም።
No, no፣ ኢትዮጵያን ማፍረስ አይቻልም። ኢትዮጵያ እኮ የ84 ብሔር ብሔረሰብ ሀገር ነች። አንተ ኢትዮጵያን ለማፍረስ ስታስብ ቢያንስ ቢያንስ 84ቱም ብሔር ብሔረሰቦቿ በአንተ ሀሳብ መስማማት አለባቸው ማለት ነው። ይህ ደግሞ አይሆንማ፣ አይሆንም። ሲቀጥል ኢትዮጵያ የ3000 ዓመት ታሪክ ያላት ታላቅ ሀገር ነች። እመነኝ፣ የምሬን ነው ምልህ። አንተ ከነ አፍራሽ ሀሳብህ 3000 ዓመት የመኖር እድል ቢኖርህ ራሱ ኢትዮጵያን ማፍረስ አትችልም። የሚቻለው ነገር ምንድን ነው? ኢትዮጵያን ከብሔር ብሔረሰቦቿ ጋር ተደምሮ ማሳደግ ብቻ ነው። ኢትዮጵያን ለማዳን እንዘምታለን። ኢትዮጵያን ለማልበስ እንተክላለን። የኢትዮጵያን ብልጽግና እናረ